ህዝቡን ሲያሰቃዩ የነበሩ 10 ግለሰቦች በቁጥጥር ስር ዋሉ። እጅግ በጣም አስደንጋጭ መረጃ ከአዲስ አበባ ፖሊስ ተሰምቷል። በተለያየ ቦታ ብዙዎችን ጉድ ያደረጉ መሆናቸውም ተገልጿል። ሁላችሁም ጥንቃቄ አድርጉ። ይህ Day to Day ኢትዮጵያ ነው። ተሳፋሪ በመምሰል የማታለል ወንጀል ፈጽመዋል የተባሉ 10 ተጠርጣሪዎች ከነተሽከርካሪያቸው በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን ዛሬ መስከረም 5 2018 ዓ.ም የአዲስ አበባ ፖሊስ ጠቅላይ መምሪያ አስታውቋል። ግለሰቦቹ ተሳፋሪ በመምሰል የማታለል ወንጀሉን ፈጽመዋል ተብለው በቁጥጥር ስር የዋሉት በቦሌ ክፍለ ከተማ ልዩ ቦታው ባምቢስ ተብሎ ከሚጠራው አካባቢ ነው። ተጠርጣሪዎቹ ኮድ 3 98 3 51 ኦሮ በሆነ ሚኒባስ በመጠቀም መነሻቸውን ፒያሳ ቅዱስ ጊዮርጊስ ቤተክርስቲያን አካባቢ በማድረግ ወደ አውቶቡስ ተራ፣ አብነት፣ ጥቁር አንበሳና ባምቢስ አካባቢ እየተንቀሳቀሱ ወንጀሉን ሲፈጽሙ እንደነበረ ታውቋል። ግለሰቦቹ ይህን የማታለል ወንጀል የሚፈጽሙት ተሽከርካሪውን ሞልተው ከተቀመጡ በኋላ አንድ የቀረው ብለው ሰዎችን ያሳፍራሉ። ጥቂት እንደተጓዙም የጫኑትን ሰው ትራፊክ መጣ ዝቅ በል ካሉት በኋላ ከመኪናው እንዲወርድ ያደርጉታል። በርካቶችን በዚህ መልኩ በከፍተኛ ሁኔታ በማዋከብ ስልክ፣ ገንዘብ እና የተለያዩ ንብረቶችን ሲወስዱ መቆየታቸውን ፖሊስ ሊያረጋግጥ ችሏል። ተጠርጣሪዎቹ ከዚህ ቀደም በየካ ክፍለ ከተማ ወረዳ 7 ሲግናል ከሚባል አካባቢ ተመሳሳይ የማታለል ዘዴ ተጠቅመው የአንዲት ግለሰብን ስልክ እንደወሰዱባትና የተሽከርካሪውን ሰሌዳ ቁጥር መስጠቷን የጠቆመው ፖሊስ የተሽከርካሪው ሰሌዳ ቁጥር በተለያዩ ክፍለ ከተሞች ለሚገኙ ትራፊክ ተቆጣጣሪዎች መበተኑን አስታውሷል። ተጠርጣሪዎቹ በተለያዩ ክፍለ ከተሞች እየተዘዋወሩ የተለመደ የወንጀል ተግባራቸውን ሲፈጽሙ ከቆዩ በኋላ በቦሌ ክፍለ ከተማ ባምቢስ አካባቢ በአዲስ አበባ ፖሊስ ትራፊክ ቁጥጥር አባላት ሊያዙ ችለዋል። ከተገኙባቸው የሞባይል ስልኮች የማረጋገጥ ስራ ሲሰራ አንደኛው የግል ተበዳይ ተጠርጣሪዎቹ በተያዙበት ዕለት አውቶቡስ ተራ አካባቢ ስልኩንና 10 ሺህ ብር እንደወሰዱበት አረጋግጧል። እስካሁን ሁለት የግል ተበዳዮች በተጠርጣሪዎቹ ንብረታቸው እንደተወሰደባቸው ያመለከቱ ሲሆን የአንደኛውን ሞባይል ስልክ ይዘውት እንደተገኙም ፖሊስ ጠቅሷል። በአጠቃላይ 10 ተጠርጣሪዎች ከነተሽከርካሪያቸው የተያዙ ሲሆን አራት ስማርት ስልኮችም እጃቸው ላይ ተገኝቷል። በግለሰቦቹ ላይ የሚደረገው ምርመራ ተጠናክሮ መቀጠሉንም ፖሊስ አስታውቋል። የታክሲ ትራንስፖርት ተጠቃሚዎች ለእንደዚህ አይነት የማታለል ወንጀል ተጋላጭ እንዳይሆኑ አጠራጣሪ ነገሮችን ሲመለከቱ ለፖሊስ ጥቆማ መስጠት እንዳለባቸው የገለጸው የአዲስ አበባ ፖሊስ ጠቅላይ መምሪያ በመሰል የማታለል ወንጀል ስልክና ሌሎች ንብረቶች የተወሰደባችሁ ግለሰቦች የካ ክፍለ ከተማ ፖሊስ መምሪያ በአካል በመቅረብ ተጠርጣሪዎቹን በመለየት የተሰረቀባችሁን ስልኮች መረከብ ትችላላችሁ ሲል ጥሪውን አስተላልፏል።